ክርስቶስ መሞት ነበረበት። እስከመሞት ነው እንጂ በስልጣን በአገዛዝ አንድ ናቸው ከአብ ጋር።
ስለመሞት አይደለም ጥያቄ። ክርስቶስ አምላክ አለው አይደል? ለማንን ነው አምላኩ የሚለው ስልሽ አብ ነው አልሽ። ስለዚህ አንቺ የምታመልኪው
አምላክ የሚለው ስጋ ለብሶ ስለመጣ ነው። ስጋ ለብሶ ስለመጣ አምላኬ እኔን ያየ አብን አየ ማለት ለምን እሱ ስጋ ለብሷል። ገባክ? ያ ነው።
እሺ ይኸውልህ፣ አዳምጪኝ። እሺ አምላክ እንዳለው ራሱ ተናግሯል አይደል? ኢየሱስ ክርስቶስ ይሄን ያልኩት ስጋ ስላለኝ ነው፣ እኔ አምላክ ነኝ፣ አምላክ አለኝ ያልኩት ብሎ የተናገረበት ቦታ አለ? አስተምሯል ወይ?
አስተምሯል ብያለሁኝ እኮ። አዎ።
እንደሱ አላለም።
እኔና
አላለም።
ዮሐንስ 15 ላይ አንብበው። እኔን ያየ አብን አየ፣ አብን ያየ እኔን አየ፣ እኔ ሕይወትም መንገድም ነኝ ይላል።
እሱ በቃ ምን ይደረግ መሰለህ?
እሱ
ከአብና ከኢየሱስ ክርስቶስ
Okay እ?
ከአብና ከኢየሱስ ክርስቶስ ማን ይበልጣል?
በስልጣን በአገዛዝ በመለኮት አንድ ናቸው። ማንም ከማንም አይበልጥም።
ማንም ማንም አይበልጥም፣ አይበላለጡም። እርግጠኛ ነሽ?
አይበላለጡም።
እሺ፣ እንደሚበላለጡ ላሳይሽ ነው። ምን ትያለሽ?
አሳይኝ፣ ምንም ችግር የለብኝም።
ያ ነው አውጥቼልሻለሁ።
Okay፣ አውጣልኝ፣ አንብብልኝ። ምን ይላል? እውነት ለመናገር
እኔ ሄዳለሁ ወደ አንተ ወደ እናንተ እመጣለሁ እንዳልኳችሁ ሰማችሁ። የምትወድኝ እስከ ብትሆኑ አለ ኢየሱስ። በደንብ አዳምጪ። አሁን ከእኔ አብ ይበልጣል ይላል። ከኢየሱስ ክርስቶስ አብ ይበልጣል። እኩል አይደሉም፣ ይበላለጣሉ። እኩል ናቸው እያሉ እየሸወዷቸው ነው። ኢየሱስ ክርስቶስ የትኛውም ቦታ ላይ አምልኩኝ ብሎ አልተናገረም። አየሽ፣ ግን ታመልክታላችሁ።
እናመልካለን ብቻ ሳይሆን አምላካችን ነው። ይሄ ማለት ይኸውልህ እስከ ለእኛ አሁን በምሳሌ ስለሆነ ነው እንጂ አብ ከወልድ ይበልጣል፣ ወልድ ከአብ ይበልጣል ማለት አይደለም። በአመለኮት በአምልኮት አንድ ናቸው። በአስተሳሰብ በአገዛዝ አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ግን ለእኛ ስጋ ለለበስ ነው ገባክ ምስጢር እስከሚፈጸም ነው። እኛ ለማዳን ስለመጣ ሲኦል ያሉትን ነፍሳትን ላውጣ ስለመጣ ገባክ የሲኦል የነበሩት ነፍሳት መውጣት ነበረባቸው።
እሺ ይኸውልሽ እንደሱ የሚለው ሁሉ የቤተ ክርስቲያን ትምህርት ነው እያልኩሽ ነው።
የቤተክርስቲያን ትምህርት ሳይሆን የእግዚአብሔር የመጽሐፍ ቅዱስ ትምህርት ነው። የእኔ ጌታ ግን
ክርስቶስ እንዲህ አይነት እንትኖችን አላስቀምጠም። አብ ከእኔ ይበልጣል አለ፣ ይበልጣል አለ። እኔ አምላክ አለኝ አለ፣ እኔ አምላክ አለኝ አለ። ከዛ ቤተክርስቲያን ምን ያደረገች? ይሄንን ስጋ ስለሆነ ነው ይሄን ያለው፣ ይሄን በዚህ ጋር ግን ያው አምላክ ነው፣ ይሄ ስጋ ስለሆነ በዚህ ጋር አምላክ ነው እያሉ ከፋፍለው ሰጧቸው። ክርስቶስን እንድታመልኩ አድርገዋል አንዱ አምላክ ጋር።
ግን ወደ ጥያቄ ልምጣና አዳምና ሔዋን የት ዛሬ ያሉት? የት ነው ያሉት? ከአዳም ከገነት ወጥቷል።
በገነት ነው ያሉት።
ከገነትማ እኮ ኃጢአት ሰርተው ተባሯል።
እኮ ወደ ገነት ተመላሾች ናቸው። ማንኛውም ሙስሊም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም أرواح المؤمنين في الجنة አሉ። የሙስሊሞች ነፍስ በገነት ነች አሉ።
ግን መሰረቱ እኮ አንደኛ አዳም ታምናለህ፣ ግን ኃጢአት ሰርቶ ከገነት እንደወጣ።
አንድ ጥያቄ ተመለሰልሽ። ወዴት የት ናቸው አልሽ? በእስልምና በገነት ናቸው አልኩሽ። ማስረጃ ነገርኩሽ አይደለ?
ግን ከገነት እኮ ተባሯል እያልኩ ነው። እንዴት ተመለሱ?
ተመለሱ ወደ ገነት። ማንኛውም ሙስሊም
እኮ እንዴት ተመለሱ? በምን ምክንያት? እግዚአብሔር ቃል አላህ እኮ ቃል አይታጠፍም እላል። የእግዚአብሔር ቃል ምንድን ነው? ምድር ሰማይ ያልፋል እንጂ የእግዚአብሔር ቃል አይታጠፍም። ቃሉ አያልፍም። የእግዚአብሔር ቃል አያልፍም።
ንስሐ አደረጉና ከኃጢአታቸው አላህ ንስሐቸውን ተቀበላቸው፣ አዳምና ሔዋንን ማለት ነው። ሻል በዚህ ነው فتلقى آدم من ربه كلمات فتاب عليه ይላል። አላህ ስብሐነ ወተዓላ ከአዳምና ከሔዋን የንስሐ ቃል ተቀበላቸው፣ ምህረት አደረገላቸው፣ ወደ ገነት ተመላሾች ሆኑ ማለት ነው። ለዚህ ነው።
በምን አይነት ንስሐ ገቡ?
Okay፣ በጣም ጥሩ። ሱረቱል አዕራፍ ላይ ይገኛል ያ የንስሐ ቃል። قال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ይላል። ጌታችን አላህ ሆይ ነፍሳችንን በድለናል በኃጢአት፣ ይቅር በለን እዘንልን፣ ይቅር የማትልልን የማታዝንልን ከሆነ ግን ከከሰሩት ሰዎች እንሆናለን ብለው ለመኑት። አምላክም መሐሪ አዛኝ የሆነ ነው እና በቃ ይሄን ካላችሁ ብሎ አምላክ ንስሐቸውን ተቀበላቸው። فتاب عليه ንስሐቸውንም ተቀበልኳቸው አለ።
ከዚህ አላህ ስብሐነ ወተዓላ ምህረት አደረገላቸው፣ ወደ ገነት አስገባቸው። ይሄ ነው።
Okay፣ በእኛ ደግሞ እኔ እስከማውቀው ድረስ እግዚአብሔር ቃል ስለማይታጠፍ የክርስቶስ አመጣጥ ለዛ ነበረ። አዳም ሲኦል ማለት ከገነት ስለተባረረ ያ ቃል የእግዚአብሔር ቃል ስለማይታጠፍ፣ ገባክ? የኢየሱስ ክርስቶስ መወለድ ያ ነበረ ምስጢሩ በእኛ ማለት ነው።
ክርስቶስ ይህን ተናግሯል። እኔ የመጣሁት አዳም ለሰራው ኃጢአት ላስተሰርይለት ላስምርለት ነው ብሎ።
በትክክል ሴጣን አስፈርሞ ስለነበረ አዳምን አስፈርሞት ነበረ። ታውቃለህ፣ ከገነት ሲወጣ ክርስቶስ አዳምን ሴጣን አስፈርሞት ነበረ ለእሱ እንደሚገዛ። ስለዚህ አሁን በሙስሊም ገነት አለ ማለት ነው።
ያው በክርስትና ነው ገነት የሌለው፣ በሙስሊምም አለ።
በገነት በክርስትናማ ገነት አለ በትክክል።
ክርስቲያኖች ገነት ይገባሉ የሚል መጽሐፍ ቅዱስ ላይ ወፍ የለም። ከኦሪት ዘፍጥረት እስከ ራዕይ ድረስ ገነት የሚባል የለም።
አረ በትክክል አሳያለሁ። እንዴ ምን ሆነህ ነው?
ክርስቲያን ገነት ይገባሉ የሚል ቃል አሳይ፣ ችግር የለውም። ሙስሊሞች ገነት ይገባሉ የሚል ቃል
አሁን መኪና ውስጥ ቁጭ ብዬ ስለማውራት ነው እንጂ የምር ቤት ገብቼ መጽሐፍ ቅዱስ እንትን ብዬ በእርግጠኝነት እነግርሃለሁ። እኛ ስንሞታው ወደ ገነት ነው የምንገባው። በምንድን ነው ያገኘነው ያን ገነት የተከፈተልን? በኢየሱስ ክርስቶስ ደም፣ መስቀል ላይ በመሞቱ፣ እኛን ይቅር በማለቱ፣ ሕግ በመስራቱ ወደ ገነት ተመለስን።
ክርስቲያኖች ወደ ገነት ይገባሉ የሚል የለም መጽሐፍ ቅዱስ ላይ። ከሌለ ሌሎች ወንድሞች ሊያግዙ ይችላሉ። ክርስቲያኖች እዚህ ካላችሁ መልሱ። ክርስቲያን ገነት ይገባል የሚል መጽሐፍ ቅዱስ ላይ አለ?
ክርስትና ነው እንጂ እንደውም ገነት በሙስሊም የለም። በሙስሊም እኮ ገነት የለም፣ ሲኦል ብቻ ነው ያለው።
አለ። ጠይቂና እናስረዳሽ። ጠይቂና እናስረዳሽ።
ምን ላይ እስቲ በማስረጃ አስረዳኝ እስኪ ገነት የምል ሙስሊም ላይ። አመሰግናለሁ እጅግ በእውነት ይህንን ካደረግ።
በጣም ጥሩ። ኧረ በጣም በርካታ ቦታ ላይ አሳይሻለሁ።
እሺ።
አብሽር ላሳይሻ።
ግን በአማርኛ እሺ።
አብሽር አብሽር፣ በአማርኛ እያየሽ ነው። ችግር የለውም ላሳይሽ ነው። ከምናገረው በላይ ነው። አሁን ላሳይሽ ነው። በሙስሊም ገነት የለም የሚሏቸውን ነው። ገብታችኋል አይደለ? እሷ እንዳትጠቅሷት ወደ እስልምና መጥተው እንዳይመረምሩ ምን እንዳይሉ ገነት የለም በእነሱ ብለው ነው የሚነግሯቸው። ያው የሰሙትን ነው እንትን የሚሉት፣ ችግር የለውም። ገነት እንዳለ ያው በቁርአን ላይ 94 ጊዜ ተጠቅሷል። በቁርአን ላይ ይታይሻል።
ቁርአን አይልም ከላይ፣ ቁርአን ከላይ
ይላል። ያው እና ቁርአን ነው፣ ችግር የለውም። መጀመሪያ ላሳይሽ ቁርአን እንደሆነ። ያው ቅዱስ ቁርአን በአማርኛ ይላል አይደለ? ቅዱስ ቁርአን በአማርኛ ይላል። ገና ስትከፍችው እዚህ ጋር ይነግርሻል። ሱረቱል በቀራ ላይ ገና ሁለተኛው ምዕራፍ ላይ አማኞችን ገነት አላህ እንደሚያስገባቸው ቃል በቃል የተናገረበትን ላሳይሽ። ምን ይላል? ያው አየሽው፣ እነዚያን ያመኑትንና መልካሞችን የሰሩትን ለእነርሱ ከስሮቻቸው ወንዞች የሚፈስባቸው ገነቶች ያሏቸው መሆኖችን አብስሯቸው እያለ ይናገራል። ያመኑትንና መልካም የሰሩትን ገነትን እንደሚገቡ አብስራቸው ይላል። ሌላ ልጨምርልሽ፣ ሌላ ነይ ላሳይሽ፣ ሌላ ልጨምርልሽ።
ቁርአን ግን ነቢዩ መሐመድ ነው የጻፉት ወይስ ከሰማይ ነው የወረደው?
ከሰማይ መልአኩ ገብርኤል ይዞት ወረደላቸው፣ ቃሉን ሰጣቸው። አሁንም እዚህ ጋር ላሳይሽ። ነይ ነይ ያለ እዚህ ጋር ይታይሻል። ለእነዚያ ሱረት ሉቅማን ያ እነዚህ ጋር እነዚያ ያመኑና መልካሞችን የሰሩ ለእነርሱ የጸጋ ገነቶች አሏቸው ይላል። እሺ፣ በአላህ አምነው መልካም ለሰሩ የጸጋ ገነቶች አሏቸው ካለ በኋላ በእርሷ ውስጥ ዘውታሪዎች ሲሆኑ አለ፣ ለዘላለም በእርሷ ዘውታሪዎች ናቸው። አላህም እውነተኛን ተስፋ ቃል ገባላቸው አለ። ይህ የአምላካችን የአላህ ቃል ኪዳን ነው፣ ቃሉ ነው። በእኔ አምኖ መልካምን ለሰራ ገነትን አስገባዋለሁ ብሎ ቃል ገብቷል። እርሱም አሸናፊና ጥበበኛ ነው ይላል። ሌላ ቦታ ልጨምርልሽ እና ይህ ሁሉ አለ። በጣም በርካታ ቦታ አለ። አላህ ስብሐነ ወተዓላ ለአማኞች ገነትን ቃል እንደገባላቸው።
ሰላም ሰላም፣ እሱ ወንድሜ እንዴት ነህ?
ጨረሽ?
ግን ኢየሱስ ክርስቶስ ለእናንተ ምንድን ነው?
ኢየሱስ ክርስቶስ ለእኛ የተከበረ መልእክተኛ እና ነቢይ ነው። አምላክ ለእስራኤል ሰዎች
ምንድን ነው መልእክቱ?
የወረደላቸው መልእክት ምንድን ነው?
ከእርሱ ዘንድ እርሱ ያመጣው መልእክት ልክ እንደ ቀደምት ነቢያት ያን የላከውን አንዱን አምላክ በብቸኝነት አምልኩ፣ በእርሱ ላይ ቅንጣትን አታጋሩ የሚል ነው። وإن الله ربي وربكم فاعبدوه هذا صراط مستقيم አላቸው። የእኔም ጌታ የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛ ጎዳና እያለ አስተማረ መሲሁ ይለናል። ላሳይሽ ይሄንን ራሱ መሲሁ የተናገረበት።
ቅዱስ ገብርኤል ባወረደው መጽሐፍ ላይ ነው ወይስ
አዎ፣ ቅዱስ ገብርኤል ራሱ ለነቢይ፣ አዎ፣ ቅዱስ ገብርኤል ራሱ እንዳወረደው አሳይሻለሁ ቁርአንን።
ቁርአን ላይ ነው?
በዚህ ቃል ላይ ቀደምት ነቢያት ምን አስተምረው እንደነበር ቅዱስ ገብርኤል ከአምላክ ዘንድ ገልጦላቸው ይዞላቸው መጥቷል።
ቅዱስ ገብርኤል መልአክ ነው ለእናንተ ማለት ነው።
አዎ፣ የተከበረ መልአክ ነው። አምላክ በጣም ያከበረው የመረጠው መልአኩ ነው። ወደ ነቢያት ሲልከው የነበረው መልአኩ ነው።
Okay። ስለዚህ እዛ ላይ መልአኩ ሲያወርዱ ቁርአን ላይ ስለ ኢየሱስ ክርስቶስ ተጽፏል ማለት ነው።
አዎ፣ በደንብ ተጽፏል እንጂ ክርስቶስ በድንግልና መወለዱ ተጽፏል። ድንግል ማርያም ማንም ወንድ ሳይነካት በድንግልናዋ እያለች እንደወለደችው ተጽፏል።
የተወለደበት ምክንያቱስ?
አዎ፣ ይሄንንም ጠይቃ ነበር። ለምን እንደሆነ ማርያም ገብርኤልን ጠይቀዋለች። ولنجعله آية አላት። አምላክሽ አላህ ከአንቺ ያለ አባት ልጅን መፍጠር የፈለግኩበት ዓላማ ተአምር ላደርገው ነው አላት። አየሽ፣ አምላክ ከወንድና ከሴት ብቻ ሳይሆን ያለ ወንድ ከሴት ብቻ የሚፈጥር ኃያል መሆኑን ለማሳየት ያደረገው ተአምር ነው
እንጂ ክርስቶስ ሰራ የነበረው ሌላ ዓላማ የለውም ማለት ነው እንጂ የክርስቶስ የእግዚአብሔር ስራ ጥበቡን ማሳየት ብቻ ነው ወይስ ክርስቶስ ላይ ዓላማ ነበረው? በሙስሊም የእውነት ስለማላውቀው ነው።
ችግር የለም አብሽር። አሁን አምላክ በእርሱ ላይ ምን ያክል ኃያል እና ችሎታ አምላክ ተአምረኛ መሆኑን አንደኛ ለመግለጽ ያደረገው ድርጊት ነው። አምላክ ለካ ያለ ወንድ ከሴትም ብቻ መፍጠር ይችላል የሚለውን ይሄን አምላካችን አላህ በአራት መንገድ ሰዎችን ፈጥሯል። አንደኛ ያለ ወንድ ያለ ሴት ከአፈር ሰውን አስገኝቷል አይደለ? አዳምን እናትም አባትም የለውም። ሁለተኛ ደግሞ ከአዳም የግራ ጎን ሔዋንን ፈጠረ። ከማን? ከወንድ ሴትን ፈጠረ ማለት ነው። ይሻል። ሶስተኛ ደግሞ ምን አደረገ? ከወንድና ከሴት እኔ፣ አንቺ፣ ሁላችንም የተፈጠርነው ማለት ነው። አራተኛ ደግሞ ምን ቀረ? አሁን ያለ ወንድ ከሴት ብቻ ቀረ። ይሄን ደግሞ በመሲሁ ላይ ሰራ። በሁሉም መንገድ አፈጣጠር ቻይ መሆኑን ሊያሳይ ዘንድ ይሄን አደረገ በመሲሁ ላይ። ከዚያ መሲሁ ለሌላ ዓላማ አለው ወይ? አዎ። ቀጥሎ ምን አላት? መልአኩ ገብርኤል ከአምላክ ዘንድ በተቀበለው ቃል ተአምር ላደርገው ብሏል ካለ በኋላ ورحمة منا ብሎ ገለጸ። ከእኔም የሆነ እዝነት ሲሆን ለእስራኤል ሰዎች አለ። አየሽ፣ አምላክ ለእስራኤል ሰዎች ሊያዝንላቸው ፈለገና መሲሁን ላከላቸው። መሲሁ ምንድን ነው ስራው? አዎ፣ ኢየሱስ ነው። መሲሁ ሂዶ የአምላክን ስራና የአምላክን ብቸኝነት እርሱም መመለክ እንዳለበት ያስተምራቸዋል። ሰዎች ያንን ሲተገብሩ ጊዜ ከአምላክ ጋር ይታረቃሉ ማለት ነው። ከአምላክ ጋር ህብረትን ያደርጋሉ ማለት ነው። ገብቶሻል አይደል? መሲሁ ሂዶ ምን አስተማረ? አምላክ ለዚህም እውነተኛነቱን ሊያረጋግጥለት ተአምራትን ሰጠው። ሙታንን የማስነሳት ተአምር ሰጥቶት ነበር። ሙታንን ያስነሳ ነበር መሲሁ። ገብቶሻል? ልክ እንዲሁም ማየት የተሳናቸውን ይፈውስ ነበር። መስማት የተሳናቸውን አፈድዳዎችን አፋቸውን ይከፍት ነበር።
ይህንን የሚያደርግ፣ ይቅርታ፣ እዚህ ላይ ይህንን ያደርግ የነበረው አላህን እየጠየቀ ነው፣ በራሱ ስልጣን ነው። ማንኛውም መላእክት፣ ማንኛውም ነቢያት ከዛ በፊት መጥተዋል፣ ብዙ ነቢያት። ነገር ግን ዕውርን አያበሩ፣ ሙታንን አያስነሱም ነበረ። ይህንን ታምር አደርግ የነበረው ግን ኢየሱስ ክርስቶስ ብቻ ነው። ምን ክርስቶስ አላህን እየለመኑ ነው ይሄን ታደርግ የነበረው ወይስ በራሱ ስልጣን?
በአምላኩ ፈቃድ አምላኩ ነው ይሄን የሚያደርግለት። እንደ ቁርአንም እንደ መጽሐፍ ቅዱስም ከክርስቶስ በፊት ሙታንን ያስነሳሉ፣ ዓይንንም ያበራሉ። ከፈለግሽ እንደ መጽሐፍ ቅዱስም እሰጥሻለሁ። እንደ ቁርአንም
ነቢያት ከዛ ሙታን ያስነሱት ነቢያት አልነበሩም ከዛ በፊት፣ ከክርስቶስ በፊት።
አሉ፣ ላሳይሽ እችላለሁ።
እባክህ፣ የእውነት ስለማላውቅ።
እየሰከሳችሁ ነው። እሱ ብቸኛው ነው ይሄን ያደረገው የሚሏችሁ እርሱ እንድታመልኩ ከአምላክ መንገድ ሊያስቷችሁ ያደረገው ድርጊት ነው። እኔ መጽሐፍ ቅዱስ ላይ ላሳይሽ ከክርስቶስ በፊት ሙታንን ያስነሱ ነቢያቶች እንዳሉ።
እባክህ፣ እኔ ስለማላውቅ ነው። ይሄንን የማውቀው ክርስቶስ ብቻ እንዳደረገ ነው። ሁለት ደግሞ ይኸውልህ፣ አሁን መልአኩ ገብርኤል እንኳን ወደ ድንግል ማርያም ተልኮ ስመጣ ምንም ከተላከ ውጪ ምንም ያላት ያደረገው ነገር አልነበረም። ኢየሱስ ክርስቶስ ግን ሙታን ሙታን ቤት ስጠራ ሙታንን በስልጣኑ ያስነሳ ነበር። ሁለት ደግሞ ዕውራንን ያበራ የነበረው ምንም አይነት ጸሎት ሳያደርግ፣ ምንም አይነት ጥያቄ ሳይጠይቅ ነበረ በራሱ ስልጣን ዕውራንን ያበራ የነበረው።
ልመልስልሽ፣ በራሱ አይደለም። ኢየሱስ ክርስቶስ ተአምራትን ሲያደርግ የነበረለት ማን ነው? ሲያደርግለት የነበረው ለመሆኑ ራሱ ነው? አይደለም።
በራሱ ስልጣን።
ሳይሆን ላስረዳሽ ነው። የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ምን ይላል? እግዚአብሔር በኢየሱስ ክርስቶስ በኩል፣ እሺ ላሳይሽ፣ ችግር የለም።
Thank you.
እግዚአብሔር ነው ያን ሁሉ ሲያደርግለት የነበረው አምላኩ እንጂ እሱ አይደለም። ያ ተአምራቱን ጥቅልል አድርጎ ጴጥሮስ በረካ ይሁንና ጥቅልል አድርጎ የእግዚአብሔር ስራ ነው፣ በክርስቶስ በኩል ያደረገው ሲያደርግ የነበረው እግዚአብሔር ነው ብሎ ተናግሯል። ያው ይታይሻል። የእስራኤል ሰዎች ሆይ ይህን ቃል ስሙ አለ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና ድንቆች፣ ይታይሻል አይደለ? ማነው አድራጊው አለ? እግዚአብሔር። በማን በኩል? በእርሱ በኢየሱስ ክርስቶስ በኩል ሲያደርግ የነበረው ያ እግዚአብሔር እንደሆነ ገለጸ። አምላክ በሙሴ በኩል ባህርን ሲከፍል እንደነበር፣ በነ ኤልያስ በኩል ሙታንን ሲያስነሳ እንደነበር፣ ሙታን እንዳስነሱ ነቢያቶች ገና አሳይሻለሁ ከፈለግሽ፣ ዓይንን እንዳበሩ ሁሉ አሳይሻለሁ። ያን ሁሉ አምላክ በእነርሱ በኩል ሲያደርግ ነበር አይደል? በክርስቶስ በኩልም ያደረገለት እግዚአብሔር ነው ብለው ተናገሩ ሐዋርያቶች። ለእናንተ የተገለጠ ሰው
ሙታን ከዛ በፊት ሙታን ያስነሱ ነቢያትን ብታሳየኝ የእውነት respect ግን ጥያቄ ያበዛውብህ ግን sorry ግን።
ያው አሳይሻለሁ። መጽሐፈ ነገሥት ላይ ያው ምን ይላል?
በመጽሐፍ ቅዱስ ነው ወይስ በሙስሊም ነው? ይሄ በቁርአን?
ቅዱስ፣ በመጽሐፍ ቅዱስ ከክርስቶስ በፊት ሙታንን ያስነሱ ሲያስነሳላቸው የነበረው ልክ በክርስቶስ በኩልም አምላክ ሲያስነሳለት እንደነበረው አሁንም በቀደምት ነቢያቶች ሙታንን ያስነሱ ላሳይሽ ነው።
በቁርአን አለ ይሄ ነገር?
በመጽሐፍ ቅዱስም በቁርአንም በመጽሐፍ ቅዱስም አሳይሻለሁ። ሙታንን ያስነሱ ከክርስቶስ በፊት።
Danke፣ አመሰግናለሁ።
ላንብብልሽ ከመጽሐፍ ቅዱስ ሙታንን ያስነሱ ከክርስቶስ በፊት።
ምንድነው?
ግያዝም ቀደማቸው ይላል። በትሩንም በሕፃኑ ፊት ላይ አኖረው፣ ነገር ግን ድምፅ ወይንም መስማት አልነበረም ይላል። እርሱንም ሊገናኘው ተመልሶ ሕፃኑ አልነቃም ብሎ ነገረው ይላል። ኤልሳዕም ወደ ቤት ገባና ይላል። አንዴ አሁን እዚህ ጋር ተመልከች፣ ከ32 ጀምረሽ አዳምጪ። ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር ይላል። ልብ በይ፣ ሕፃን ልጁ ሞቷል። ይሄ ኤልሳዕ የሚባለው ነቢይ ሲመጣ ጊዜ ኤልሳዕም ወደ ቤት በገባ ጊዜ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ይሄን የሞተ ሕፃን ልጅ ሊያስነሳው ነው ኤልሳዕ። ገብቶም በሩን ከሁለቱ በኋላ ዘጋው። ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ፣ ሊነሳ ነው። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኑን ከፈተ። ያሰላም፣ ሕፃኑም ዓይኖቹን ከፈተ። ግያዝንም ጠርቶ ይህችን ሱነማዊት ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት። ገብታም በእግሩ አጠገብ ወደቀች፣ በምድርም ላይ ተደፋች። ልጇንም አንስታ ወጣች ይላል። ያ ሙታንን ያስነሱ ከኢየሱስ ክርስቶስ በፊት እነዚህ ናቸው።
ተጋድሞ ነበር እንጂ እኮ ሞቶ ነበር አይልም። ግን እውነት ለመናገር
ሞቶ ነበር ይላል። ያ ያየሽ እንጂ ያው ከቁጥር 23 ምን 32 ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር ይላል። ሞቶ
ሞቶ ነበር። Verse 22።
ሌላ ጥያቄ አለሽ?
ስለዚህ እናንተ ታምኑበታላችሁ ማለት ነው። ኢየሱስ ክርስቶስ
ሙታን እንዳስነሳ
ሙታን እንዳስነሳ።
ለምንድን ነው የማናምነው? ይሄን ካላመንኩኝ እኔ ከእስልምና ውጭ ነው የምሆነው። ክርስቶስ ሙታንን ያስነሳ ነበር በአምላኩ ፈቃድ። አምላኩ ተአምር ይሰጣቸው ነበር። አላህ በቁርአን ላይ ሲናገር ምን አለ? ولقد آتينا موسى الكتاب وقفينا من بعده بالرسل ይላል። وآتينا عيسى ابن مريم البينات ይላል። የማርያምን ልጅ ዒሳን ተአምራቶችን ሰጠሁት እያለ ይናገራል። ከተሰጠው ተአምር አንደኛው ምንድን ነው? ሙታንን ማስነሳት። وأحيي الموتى بإذن الله አለ መሲሁ፣ ሙታንን አስነሳለሁኝ በአምላኬ ፈቃድ እያለ ይናገራል። ከፈለግሽ ላውጣና ላሳይሽ። ሙታንን ያስነሳ ነበር ብለን እኛ ሙስሊሞች እናምናለን። ያ ግን ምንድን ነው? ተአምራት ነው።
ከተአምሩ በስተጀርባ ትልቁ ዓላማው ምንድን ነው? ትምህርቱ ምንድን ነው? መሲሁ የሚፈልገው ከኛ የሚለው ላይ ትኩረት አድርጉ ባካችሁ ክርስቲያኖች። ተአምሩን አስጨብጭቦ ለመሄድ አይደለም መሲሁ። ከተአምሩ በስተጀርባ ትምህርት አለው። ያን ትምህርት እንድትታዘዙ ነው ያን ሁሉ ሲያደርግ የነበረው። እናንተ ግን የቱ ላይ ቆማችሁ? በቃ ተአምሩ ላይ ቆማችሁና የራሳችሁን ግንዛቤ ወሰዳችሁ። አሀ ይሄን ያደረገውማ አምላክ ስለሆነ ነው በሚለው ተሸወዳችሁ። ነገር ግን ክርስቶስ ምንድን ነው ያለው? ብትወዱኝስ ትእዛዜን ጠብቁ ነው አይደል ያለው? እና ምን እንዳዘዘ አላህ እዚህ በቁርአን ላይ ሲገልጽልን መሲሁ ተአምሩን ከሰራ በኋላ ፈተቁላህ ወአጢዑን አላቸው ህዝቦችን፣ አደራ አላህን ፈርታችሁ አሁን የማዛችሁን ትእዛዝ ታዘዙ አላቸው። ታዲያ ትእዛዙ ምን ነበር? መሲሁ ከሰዎች ምን ነበር የፈለገው? ኢነላሃ ረቢ ወረብኩም ፈዕቡዱሁ ሃዛ ሲራጡ ሙስተቂም አላቸው። የማዛችሁም የሄደው ታዘዙኝ ካለ በኋላ ምን አዘዛቸው? የእኔም ጌታ የእናንተም ጌታ እርሱ አንድና ብቸኛ የሆነው አላህ ነው፣ እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ነው ይሄን ላሳያችሁ። ሙታንን ካስነሳ ምን ካለ በኋላ ምን እንዳዘዛቸው እንመልከት።
እዚህ ማቴዎስ
ቆይ አንድ ጊዜ፣ ሙታንን ካስነሳ ምን ካለ ምናምን በኋላ ምን እንዳዘዛቸው፣ ከእነርሱ ከሰዎች ምን ፈልጎ እንደነበር፣ ያን ሁሉ ስራ ሲያሳይ እንደነበረው የተናገረውን ላሳያችሁ። ቁርአን ሙታን እንዳስነሳ ነው ሲሆን ያምናል፣ ገልጿለሁ። أحيي الموتى ሱራ አል ዕምራን 49። ያው እና እዚህ ጋር ስለ መሲሁ ነው የተናገረው ይሄ ቃል። ያው እና ማርያም መጀመሪያ ትናገራለች። ጌታ
ቁጥር ስንት ነው? 48።
ምዕራፍ 3 ቁጥር ከ47 ጀምሮ እናድርገው። መጀመሪያ ተነገራት በመልአኩ ገብርኤል መጥቶ እዚህ ጋር ብስራት ነገራት። መላእክትም ያሉትን አስታውስ፣ መርየም ሆይ አላህ ከእርሱ በሆነው ቃል ስሙ አልመሲህ ዒሳ የመርየም ልጅ በዚህ ዓለምና መጨረሻይቱም ዓለም የተባረከ የተባረከ ነው ብለን እናምናለን። ከባለሟሎችም የሆነ ልጅ ያበስርሻል ብሎ ገብርኤል ነገራት። ከዚያም ቀጥላት በሕፃንነቱና ልክ እንዲሁ በወጣትነቱም ሰዎችን ያነጋግራል አላት። ከመልካሞቹም ነው ብሎ ነገራት። ከዚያ እሷ ጠየቀች፣ ጌታዬ ሆይ አለች፣ ሰው ያልነካኝ ስሆኝ ለእኔ እንዴት ልጅ ይኖረኛል አለች። ነገሩ እንዳልሽው ነው፣ አላህ የሚሻውን ይፈጥራል። አንዳችን ነገር በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውም ይሆናል አላት። ሁን በሚለው ቃሉ እንደሚያስገኘው እንደሚፈጥረው ነገራት። ማንም ወንድ ሳይገናኝሽ በቃ ሰው ሁን ብሎ ያዛል እርሱ ወዲያም ሰው ይሆናል። ከዚያ ለልጁ ስለሚሰጠው ጸጋ ቀጥሎ ነገራት። ያው ጽሕፈትንና ጥበብንም ተውራትንም ኢንጅልንም ያስተምረዋል ልጅሽን አምላክ ብሎ ነገራት። ከዚያ ምን አላት? ወደ እስራኤል ልጆችም መልእክተኛ አድርገው ይልከው ወደ እስራኤል ልጆችም መልእክተኛ አድርገዋል ይላል። ምን ይላል መሲሁ? ይላልም እኔ ከጌታዬ ዘንድ ተአምር ወደ እናንተ አመጣሁላችሁ እያለ ይናገራል። እዚህ ጋር ሙታንን እንዳስነሳ ያውና ተመልከች። በአላህ ፍቃድ እያለ ይናገራል። ወኡሕይል መውታ ቢኢዝኒላህ ሙታንንም አስነሳለሁ ይላል። ይታይሻል። ሙታንንም
በአላህ ፍቃድ ግን አይልም።
ይላል። ያን በእርሱም ተነፍስበታለሁ፣ በአላህም ፍቃድ ወፍ ይሆናል። በአላህም ፍቃድ እውር ሆኖ የተወለደን ለምጸኛን አድናለሁ፣ ሙታንን አስነሳለሁ፣ የምትበሉትንና በቤታቸው የምታደልቡትንም ሁሉ ነግራችኋለሁ። የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ተአምር አለበት አላቸው። ከዚያ በኋላ መልእክቱን ይቀጥላል መሲሁ። በደንብ አስተውሉ። አሁን ከተአምሩ በኋላ ምን እንደፈለገ ከሰዎች፣ ከተውራትም ከእኔ በፊት ያለውን ያረጋገጥኩ ሲሆን የዚያንም በእናንተ ላይ እርሱ እርም የተደረገውን ከፊል ለእናንተ እፈቅድ ዘንድ መጣሁላችሁ ይላል። ከጌታችሁም በሆነ ተአምር አመጣሁላችሁ ይላል። ከራሱ ሳይሆን ከጌታችሁ ከአላህ ዘንድ የሆኑ ተአምራቶች ብሎ ገለጻቸው። አላህንም ፍሩ ታዘዙኝ አለ። አሁን አስተውይ ምን እንዳዘዛቸው ከተአምሩ በስተጀርባ ማለት ነው። አላህንም ፍሩ ታዘዙኝ። ምንድነው እንዲታዘዙት የፈለገው መሲሁ? ያው አላህ ጌታዬና ጌታችሁ ነው፣ ስለዚህም ተገዙት፣ ይህ ቀጥተኛው መንገድ ነው አላቸው ይላል። ያ ሰላም። መሲሁ ከተአምራቱ ሁሉ በስተጀርባ ይሄን ለማዘዝ ነው የመጣው። ተአምራቱ እውነተኛ ለመሆኑ ማረጋገጫ ብቻና ብቻ ነው፣ የአምላክነት ማረጋገጫ አይደለም። ከተአምራቱ በስተጀርባ የሚፈልግ የሆነ ትእዛዝ አስተላልፏል ለሰዎች። ያን ትእዛዝ ነው የሚፈጽሙት ሰዎች ከወደዱት። ብትወዱኝስ ትእዛዜን ትጠብቃላችሁ ነው ያለው። ሰዎች ግን ያንን ትተው የሰራኸው ተአምር በቃ አምላክ ስለሆንክ ነው ብለው ካዱት። ክርስቶስን ትልቅ ትልቅ ክህደት የተደረገበት እዚያ ላይ ነው። ክርስቶስ ግን የሚፈልገው ከሰዎች ያንን የላከውን አንድ አምላክ እንዲያመልኩ ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡት ይህን ስህተት ሊያርሟችሁ ነው። አንዱን አምላክ የክርስቶስን፣ የአብርሃም፣ የኢስሐቅን አምላክ አንዱን አምላክ አምልኩ ብለው ነው የመጡት። ኢስላም ማለት ያ ነው። ስለዚህ መሲሁ ያዘዘው ምንድን ነው? ጌታዬን እና ጌታችሁን አላህን በብቸኝነት ተገዙ ብሎ ነው ያዘዛቸው። ይህ ነው ቀጥተኛው መንገድም ብሎ ነገራቸው።
እርሱ የእውነትን መንገድ ለሰዎች አስተምሯል። ያም የእውነት መንገድ አንዱን አምላክ በብቸኝነት አምልኩ የሚል ትምህርት ነው። ይህን ይመስላል።
እግዚአብሔር ይስጥልህ። በጣም
ጨረሰሽ እህትዬ? እኔ ልጠይቅ።
በኢየሱስ ክርስቶስ ታምናላችሁ ማለት ነው?
አዎ፣ ኢየሱስ ክርስቶስ እናምናለን በእርሱ የአምላክ እውነተኛ መልእክተኛና ነቢይ ለእስራኤል ልጆች የተላከ
ለምሳሌ ኢየሱስ ክርስቶስ ጥምቀትን ተጠምቆ ጥምቀትን መስርቷል። በጥምቀት ለምን አታምኑም ታዲያ?
ወደ እሱ እንመጣለን። እሺ፣ ወደ ጥምቀት እንምጣ። እሺ፣ ጥምቀት አስመልክቶ የተጠቀሱ ነገራቶች አሉ። እነዚያ እናያቸው። ጥምቀት በተካሄደ ይሰማሻል። ክርስቶስ ጥምቀት እየተካሄደ ባለበት ጊዜ በመጀመሪያ እሱን አስመልክቶ ሁለት ጥቅሶች አሉ መጽሐፍ ቅዱስ ላይ፣ እነሱን እንመልከት። እውነት ነው ወይንስ አይደለም ጥምቀት የሚለው? በማን ስም ነው አጥምቆ ያለው ኢየሱስ ክርስቶስ? ፈለቀች?
እኔ ብትነግረኝ።
በአብ በወልድ መንፈስ ቅዱስ ስም አጥምቁ ነው ያለው አይደለም?
አዎ።
በጣም ጥሩ። ክርስቶስ ካረገ በኋላ ሐዋርያቶች በማን ስም ነው ተጠመቁ እያሉ ሲያዙ የነበረው? በአብ በወልድ መንፈስ ቅዱስ ስም ነው አይደለም?
በትክክል።
አላሉም። እንደዚህ በፍጹም። በአንዱ በክርስቶስ ስም ብቻ አጥምቁ ነው ብሎ የነበረው።
አይደለም፣ አይደለም። ዛሬም ነው ማለት ነው። እንኳን አይደለ ሐዋርያት፣ ዛሬ እንኳን አባቶች ሲያጠምቁ በአብ ወልድ መንፈስ ቅዱስ ነው። አንድ ጥምቀት፣ ከዛ ውጭ የለም። No, ስህተት አይደለም።
እሺ፣ ከሐዋርያቶች አንድ አለ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ ብሎ ያዘዘው ወይንስ የለም?
ማነው ያዘዘው?
በአብ በወልድ በመንፈስ ቅዱስ ስም ተጠመቁ ብለው ያዘዙበት አለ ወይንስ የለም? ሐዋርያቶች
አሁንም ስልክ ጥምቀትም አንድ ናት። እሷም የመሰረታት ክርስቶስ ነው። አሁንም የምንጠመቅበት በአብ በወልድ በመንፈስ ቅዱስ ስም ነው። ምንም ሌላ ጥምቀት የለንም።
ክርስቶስ በኋላ መጽሐፍ ቅዱስ ላይ የተጻፈ ነገር አለ ወገናችን። እሱ ስህተት እንደሆነ የሚያስረዳሽ ለመሆኑ ሐዋርያቶች ይሄ ነገር ያውቁት ነበር ወይ?
እስኪ አውጣልኝ፣ እስኪ እሱን አውጣልኝ ስህተቱ።
ሜሮን አለ ወይንም አለሽ ማውራት ይፈልግ ነበር።
Okay፣ ቆይ ያውራና እኔ ጥያቄ
ብዙ ወንድሜ እንዴት አለ?
ሰላም ነው። እንዴት ነህ? በአብ በወልድ በመንፈስ ቅዱስ ስም ተጠመቁ ብለው ያዘዙበት ሐዋርያቶች አለ መጽሐፍ ቅዱስ ላይ?
እኔ እሱን መመለስ አልችልም። አሁን መጽሐፉ የለኝም፣ ግን ጥያቄ አለ የምጠይቅህ። እሷን ጨርስና እጠይቅሃለሁ።
እሱ ችግር የለውም። ለማንኛውም በኢየሱስ ስም ብቻ ነበር ሲታዘዝ የነበረው። ላሳይሽ። እሱ ጥምቀት በዚያ በትክክል እንደው ኢየሱስ ያዘዘው ያ ትክክል ሆኖ በነበር ሐዋርያቶች ከእርሱ ትእዛዝ ፈቀቅ አላሉም አይደለም? ልክ ነኝ አይደል?
በሱ ስም አዎ።
አዎ። ነገር ግን ተጠመቁ እያሉ ሲሉ የነበረው በኢየሱስ ስም ነበር ወይ? ላሳይሽ፣ ማስረጃ ልስጥሽ። እሺ። ያውና ይታይሻል እዚህ ጋር የሐዋርያት ስራ ምዕራፍ 2 ቁጥር 7 መጽሐፍ ቅዱስ።
ቅዱስ ነው ወይስ ወንድሞች ወይ
ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በማን ስም ተጠመቁ አለ? በአብ በወልድ በመንፈስ ቅዱስ ላ
በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ማለት እኮ አብ ወልድ መንፈስ ቅዱስ ማለት ነው። ኢየሱስ ብቻ አይደለም። ገባክ? አብ ወልድ መንፈስ ቅዱስ ማለት ኢየሱስ ክርስቶስ ማለት ኢየሱስ በክርስቶስ፣ ገባክ? ይሄ ማለት አብ ወልድ መንፈስ ቅዱስ ማለት ነው።
አይደለም። ኢየሱስ ክርስቶስ አብ ነው።
በመንፈስ አየኩ ይሄው ይላል እኮ፣ በኢየሱስ ክርስቶስ ስም ተጠመቁ በመንፈስ ቅዱስም
ትቀበላለህ።
ስጦታ
ስጦታ ትቀበላላችሁ።
ስለዚህ አየኩ።
አንተ ቅድም ስለዚህ አላውቅም በኋላ ጥያቄ ያለኝ ብልሃል፣ ታዳምጣለህ። አሁን ጥያቄ ምን ነበር? በማን ስም ተጠመቁ እያሉ ነበር ሐዋርያቶች ሲያዙ የነበረው ነው። አሁን እኔ ቅድም ምን አልኩኝ? በኢየሱስ ስም ተጠመቁ ነበር ሲሉ የነበረው። እንግዲህ እንደው ማቴዎስ ላይ የተነገረው እውነት ሆኖ በነበር በአብ በወልድ መንፈስ ቅዱስ ስም ተጠመቁ እያሉ ያዙ ነበር ሐዋርያቶች። ነገር ግን እንደዚህ አላሉ። ሁለቱን የስላሴ አካል ዘወር አደረጓቸውና አንዱን የስላሴ አካል በኢየሱስ ስም ተጠመቁ እያሉ ሲያዙ ነበር።
ይኸው እዚህ ላይ እኮ ይላል የኔ ወንድም፣ ይኸውልህ በኢየሱስ ክርስቶስ ማለት ኢየሱስ ክርስቶስ በነገርክ ላይ ማለት አብ ወልድ መንፈስ ቅዱስን ይገልጽልሃል።
ኧረ አይደለም፣ እንዳይሰሙ ክርስቲያኖች፣ ኢየሱስ አብ አይደለም።
ይኸው በኢየሱስ ክርስቶስ እኮ ነው የምልህ። በኢየሱስ ብቻ ከሆነ እውነትህን ነው አምናሃለሁኝ። ግን አሁን እዚህ ላይ ምንድን ነው?
እንደሱ ነው እያለ ያለው። በኢየሱስ ስም ተጠመቁ ነው። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ አላለም።
ይኸውልህ በኢየሱስ ክርስቶስ እኮ ነው። በኢየሱስ ክርስቶስ ድገመው፣ እንትኑ አምጣ መጽሐፍ ቅዱስ ነው ይላል እኮ አንብበው በእውነት።
ችግር የለውም። በኢየሱስ ክርስቶስም ክርስቶስ
ችግር የለውም ሳይሆን እውነታውን ነው። እውነታው ግን ምንድን ነው? በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ
እሺ፣ ችግር የለውም።
ምንድን ነው? አልፎ ተርፎ ደግሞ የመንፈስ ቅዱስን ጸጋ ተቀበሉ ነው። Danke፣ አመሰግናለሁ በጣም። ይኸው በኢየሱስ ክርስቶስ ስም ተጠመቁ የመንፈስ አይታየኝም ግን ይቅርታ፣ የመንፈስ ቅዱስም ስጦታ አይታየኝም። እውነት ተከል እንትኑ ማለት ትቀበላላችሁ።
ትቀበላላችሁ።
ይሄ ማለት እመነኝ አብ ወልድ መንፈስ ቅዱስ ማለት ነው። በኢየሱስ ክርስቶስ አሁን በኢየሱስ ቢሆን ኖሮ ይኸው በኢየሱስ ክርስቶስ እኮ ነው። አየኩላ በኢየሱስ ክርስቶስ፣ ክርስቶስ ከተባለ ክርስቶስ ብቻውን አይደለም።
ኢየሱስ ክርስቶስ፣ ኧረ ወገናችን ክርስቶስ የተባለው ኢየሱስ ነው። አብ ክርስቶስ ነው አይደለም? እሺ ችግር የለውም።
ኢየሱስ ብቻውን ኢየሱስ ወልድ የተወለደው ኢየሱስ ነው ስሙ። በኢየሱስ ክርስቶስ ከሆነ ግን ምንድን ነው?
ተጠመቁ ነው ያለው።
ሶስትነታቸውን ማለት ነው። የስላሴ ሶስትነት ነው ይሄ የሚገልጸው። ይሄ እውነታውን ነው የምነግርህ።
ክርስቶስ ማለት ምን?
ክርስቶስ ማለት እሺ
ችግር የለውም። ክርስቶስ አብ ክርስቶስ ነው ብለሽ ታምኛለሽ? አብና መንፈስ ቅዱስ ክርስቶስ ናቸው።
አብ ወልድ መንፈስ ቅዱስ ማለት ሶስቱ ስላሴ ማለት ነው። በአካል ሶስት፣ በመንፈስ በመለኮት አንድ ናቸው። በአገዛዝ አንድ ናቸው።
ስላልሽ ነው። ቆይ ክርስቶስ የሚለው ሶስቱንም ያጠቃልላል እያልሽ ነው። አብ ክርስቶስ ነው ወይ?
አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ ማለት ነው። ሶስቱ ስላሴ ሎቱ አይነጠሉም። ሎቱ ስብሐት አይነጠሉም። አብ ወልድ መንፈስ ቅዱስ ማለት ነው። በመለኮት በአገዛዝ በስልጣን አንድ ናቸው።
ጨርሻለሁ።
በአካል ግን አብ ወልድ ስለተወለደ ከማን ተወለደ? ከመንፈስ ቅዱስ ሎቱ ስብሐት። ስለዚህ አብ ወልድ መንፈስ ቅዱስ አይነጠሉም። በሶስት ነው የሚገለጹት። ለምን ብትለኝ በአካል ሶስት ቢሆኑ በአገዛዝ
ገለጸው ተጠመቁ አለ።
በኢየሱስ ክርስቶስ አለክ እኮ። በኢየሱስ ክርስቶስ ማለት አብ ወልድ መንፈስ ቅዱስ ማለት ነው በእኛ።
እሺ በጣም ጥሩ። እሺ ቆይ ሜሮን ትክክል ነች። ኢየሱስ ክርስቶስ ማለት አብ ወልድ መንፈስ ቅዱስ ማለት ነው አለች። ትክክል ነች ሜሮን? ሜቶና ሰው ኢየሱስ ክርስቶስ ማለት አብ ወልድ መንፈስ ቅዱስ ማለት ነው አለች። እንደዛ አይደለም፣ እንደዛ አይደለም።
ያው እንደኛ አስተምህሮ ትክክል ነች። እሱ
በጣም ጥሩ። ትክክል ከሆነች አብ ክርስቶስ ነው አይደለም?
ረጅም ሰዓት ስለቆየሁኝ ጥያቄውን ብጠይቅ ደስ ይለኛል።
ትክክል ነች ብለሃል አይደለ? ቀጥል። ትክክል ነች ስላልክ ቀጥልሽ። አብ ክርስቶስ ነው አይደለም? ያው ክርስቲያኖች አይደለችም እያሉ ነው። እሺ አንተ ቀጥልሽ። አብ ክርስቶስ ነው
ናቸው እየተባልኩ ነው።
አብ ክርስቶስ
ከታች የሆኑበትን ልንገርህ። እኔ ለምን አልገልጽልም? የሆኑበትን ልንገርህ። ይኸውልህ
ቆይ መመለስ ጀምሯል አይደለ? እያወራህ ከሆነ ተቆርጭ። እሺ ሜሮን mute ህን አንሳው። አብ ክርስቶስ ነው አይደለም?
ሁሱ እኔ ጥያቄ ልጠይቅ ነው የገባሁት። Already ልጇ እየመለሰች ልክ ነው።
ልክ ነች አልክ አይደለ?
ማመን
እሺ አብ ክርስቶስ ነው። አብ ክርስቶስ ነው። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት
አብ ወልድ መንፈስ ቅዱስ።
ክርስቶስ ማለት ምን ማለት ነው? ትርጉም ነው ያልኩህ።
ክርስቶስ ማለት በአብ ያለ በኢየሱስ ያለ አብ ወልድ መንፈስ ቅዱስ ማለት ነው። ክርስቶስ ማለት በአብ በክርስቶስ በኢየሱስ ያለ ማለት ነው። ገባክ? በመለኮት በአገዛዝ የማይነጣጠሉ ናቸው። በስልጣን አንድ ናቸው። አብርሃሙ ስላሴ ሎቱ ስብሐት በስልጣን በአገዛዝ በመለኮት አይነጣጠሉም።
አንተ አዳምጪ። ክርስቶስ ማለት ምን ማለት ነው? ሜሮን ጀምረሃል መልሰሃል አይደለ?
ክርስቶስ ማለት ምን ማለት ነው?
እሱ የመለሰችልህ እኮ ነው። እኔ አሁን ጥያቄ አለኝ ለአንተ። እኔ ረዥም ሰዓት ነው የቆየሁትና ልጠይቅህ ነው። ስማን አይደለም?
በቃ ልመልስላቸዋለሁ። ክርስቶስ ማለት የተቀባ ማለት ነው።
እና ረጅም ሰዓት ስለቆየሁ ልጠይቅህ እፈልጋለሁ ወንድሜ ሁሱ የምታብራራልኝ።
እሺ፣ እጠይቃለሁ። ክርስቶስ ማለት ይኸውልሽ፣ ፈለቀ mute ሽ ናቸው፣ mute ሽ ናቸው። አንድ ጊዜ።
ሰው አድርጎኝ ነው እንጂ mute። እሺ።
እሺ፣ ይኸውልሽ ክርስቶስ ማለት የተቀባ ማለት ነው። እሺ፣ ትርጉሙ ምንድን ነው ብዬ እየጠየቅኩሽ አልመለስሽውም። እሱ የተቀባ ማለት ነው። አሁን ጥያቄው ስለዚህ አብ፣ አዎ አምላኩ ነው የቀባው።
ማነው የቀባው?
ስለዚህ አብ የተቀባ ነው ወይንስ አይደለም ነው አሁን ጥያቄው። አብ ቀቢ ነው ተቀቢ ነው?
አብ እኮ አምላክ ነው የነበረ፣ አዳምን ከገነት የሰደደ አብ ማለት እኮ።
አዳም አይደለም ጥያቄው። ኧረ በፈጣሪ ሌላ እንትን አታንሺው። ቀቢ ነው ተቀቢ ነው አብ ባጭሩ?
ቀቢ ነው ተቀቢም፣ እኔ የእውነቴን ነው የምልህ፣ እግዚአብሔር አይቀባም። እግዚአብሔር እንዴት ይቀባል? አላህ ይቀባል? አላህ የተቀባ ነው?
አይደለም። ባይሆን ልንገርሽ። ስለዚህ አሁን ክርስቶስ የሚለው አብንም ወልድንም መንፈስ ቅዱስንም ያጠቃልላል አላችሁ። አይ ስህተት ነው። ክርስቶስ ማለት ትርጉሙን ማወቅ ይገባል። የተቀባ ማለት ነው አይደለ? ቀቢው ማን ነው ከተባለ የተቀባው ማን ነው? ክርስቶስ ነው።
እሺ፣ ይህም መጽሐፍ ቅዱስ እስኪ በመጽሐፍ ቅዱስ ማስረጃ መቀባቱን ንገረኝ፣ አሳየኝ።
ችግር የለም።
በአፍስ እኔ ግን እጅግ እጅግ በጣም በእውነት በዚህ አጋጣሚ respect አለኝ። በጣም በጣም respect አደርጋለሁ። የምር።
አመሰግናለሁ።
በጣም ትዕግስትህን አደንቃለሁ። ሳላደንቅህ ባልፍ እውነት ግፍ ነው።
መርሐባ። እሺ፣ ያው እና እግዚአብሔር ቀቢ ነው፣ ኢየሱስ ክርስቶስ ተቀቢ ነው። ስለዚህ ክርስቶስ የሚለው የክርስቶስ
ምኑ ከነ ማስረጃው መጽሐፍ ቅዱስ ላይ አይደለም ይሄ።
መጽሐፍ ቅዱስ ላይ የሐዋርያት ስራ ምዕራፍ
በኋላ
ያው የሐዋርያት ስራ ምዕራፍ 10 ቁጥር 38 ምን ይላል? እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል። አየሽ፣ ቀቢው ማን ነው? እግዚአብሔር።
በኃይልም
ተቀቢው ማን ነው? ኢየሱስ ክርስቶስ። ያ
ወደ ላይ እስኪ መልካም እያደረገ
እርሱም በመልካም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ ይላል። እግዚአብሔር ከእርሱ ጋር ነበረና ይላል። ያግዘው ነበር ቀብቶታልና። ስለዚህ እግዚአብሔር ቀቢ ነው፣ ክርስቶስ ተቀቢ ነው።
ይሄ ማለት እግዚአብሔር ከእሱ ጋር ነበረ ማለት እኮ በስልጣን እኔ ያልኩክን ነው ያመጣኩ። በስልጣን አንድ ስለሆኑ እኮ ነው።
አይደለም። አሁን ርዕሱን አትቀይር።
በስራቸው አንድ
ቀቢ ማን ነው? ቆይ አንዴ፣ ቀቢና ተቀቢ አለ አይደለ? ቀቢው ማን ነው?
እግዚአብሔር የላከው አብ። አሁን እኮ እኛ ወልድ ተወለደ ስንል እኮ እግዚአብሔርም እኛ ስጋ ለብሶ መጣልን ነው፣ ወደ እኛ ተወለደ ወደ ምድር።
የተቀባው ማን ነው? ኢየሱስ ክርስቶስ ነው አይደለ? እሱን ለማወቅ ነው። አሁን እዚህ ጋር ከእርሱ ጋር ነው ሲል ምን ማለት ነው? በእነዚህ ስራዎቹ ላይ ይረዳዋል፣ ቀብቶታልና። ምን በማድረግ? አጋንንትን በማስወጣት፣ ሌላ በመፈወስ ምናምን ላይ ይረዳው ነበር እግዚአብሔር። በእርሱ በኩል ድንቅና ተአምርን ያደርግ ነበር እግዚአብሔር እንደተባለው ማለት ነው። ያ ነው። እሺ፣ ለማንኛውም ይሄን ይመስላል። ለሌሎች
ወደ ታች ውረድ። ሀገር በኢየሩሳሌም እያለ እኮ ሄደ። እርሱም በእግዚአብሔር
ይህ ይነግርላል። እሺ፣ ለማንኛውም ይሄ ነው። እዚህ ጋር ቀቢና ተቀቢ አለ። ቀቢው እግዚአብሔር ነው፣ የተቀባው ክርስቶስ ነው። ስለዚህ በክርስቶስ ሲል እዚያ ቦታ ላይ አብንም ወልድንም መንፈስ ቅዱስ ያጠቃልላል ያልሽው ስህተት ነው። ክርስቶስን ብቻ ነው የሚመለከተው ለማለት ነው። ሜሮን ጥያቄ ምንድን ነው? ይቅርታ በጣም።
እሺ ወንድሜ፣ እሺ ውሱ በጣም አመሰግናለሁ። በትዕግስት ለምትመልሰው መልስ ደግሞ በድጋሚ አክብሮት ሰላምታ ይውረድ ብያለሁ እግዚአብሔር ለአንተ ላይ። እና የኔ ጥያቄ ብዙ ጊዜ እስልምናን ያው እከታተላለሁ። ነገር ግን አሁን ዛሬ የምጠይቅህ ለአንተ ሙስሊሞች የምትሰግዱት ለማን ነው? ዝቅ የምትሉት የምታጎበድዱት ለማን ነው? የአክብሮት ሰላምታ የምታወርዱትስ ለማን ነው? ይህን ማወቅ እፈልጋለሁ። መጀመሪያም ጠይቀ ይህን ነው፣ አጭር መልስ ነው የምትሰጠኝ። ከዛም በኋላ ሌላ ጥያቄዎች አሉ።
እሺ፣ ለአላህ ነው፣ ለአላህ ነው አምልኮን የምንፈጽመው የምንሰራው።
ለእርሱ ብቻ ነው። فصل لربك وانحر ይላል። ለእኔ ለጌታ ለአላህ ብቻ ስገድ ይለናል። ነገር ግን እዚህ ቦታ ላይ ምናልባት አንተ ልጠይቅ ያሰብከው ነገር እኔ አላውቅም፣ ለመጠየቅ እንዳሰብክ ነገር ከዚሁ ጋር የሚያያዙ ነገራቶችን ላስረዳ። አምላክ አምልኮን በምንፈጽም ጊዜ ወደ አንድ አቅጣጫ ዙረን እንሰግድ ዘንድ አንድ መስጅድ አለ። በመጀመሪያ ሰዎች ገና ምድር ላይ ሲመጡ ጊዜ፣ አደም ሲመጣ ጊዜ ጀምሮ እስከ ዓለም ፍጻሜ ድረስ የሚቆይ አንድን ምልክት አስቀምጦልናል። فول وجهك شطر المسجد الحرام ይላል። ሙሐመድ ሆይ፣ ሶላትን በምትሰግድ ጊዜ ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ ይላል። አቅጣጫ ነው እሱ። ወደዚያ አቅጣጫ ዙራችሁ ስገድ ይላል። ይህንም ህግ አምላክ በሰባተኛው ሰማይ ላይ ለሰባቱም ሰማይ መላእክቶች አምልኮን በሚፈጽሙ ጊዜ የሚሰሩበት ቤተ አምልኮ እንደሰራላቸው፣ ያንን ለመላእክት ያደረገውን ህግና ስርዓት በምድር ላይ ሊያደርግ እንደወሰነም ይነግረናል። በሱረቱ ጡር ላይ والبيت المعمور ይላል። بيت المعمور እያለ ይጠቅሰዋል። ይህም بيت المعمور የሚባለው በሰባተኛው ሰማይ ላይ የሚገኝ መስጅድ እንደሆነ፣ የመላእክቶች መስገጃ ቦታ እንደሆነ ነግረውናል። ነቢ صلى الله عليه وسلم ሐዲስ ላይ ማስረጃ ላሳይ ይችላል። ይህን ህግ ደግሞ አምላክ በምድር ላይ አደረገ፣ አዘዘ። አብርሃምንና እስማኤልን ስሩ አላቸው በመካ ምድር ላይ። ያንን ሰሩ። ሰዎችም ሁሉ ወደዚህ ዙረው እንዲሰግዱ እዘዙ ብሎ ታዘዛቸው። በዚህ መልኩ ይፈጽማሉ ማለት ነው። ይሄ ነው።
እሺ ጥሩ፣ አመሰግናለሁ። Okay፣ የዚህ ተቃራኒ ጥያቄ ደግሞ አላህ ለሰው ልጆች ዝቅ ይላል ወይ፣ ያጎበድዳል ወይ፣ ይወርዳል ወይ፣ ሰላምታ ያወርዳል ወይ፣ ዝቅ ይላል ወይ ለሰው ልጆች? እኔ ኦርቶዶክስ ነኝ፣ ማወቅ መቻል ስላለብኝ ነው። መጀመሪያ ይወርዳል፣ ያጎበድዳል፣ ይሰግዳል፣ አላህ ዝቅ ይላል ለሰው ልጆች?
አላህ አይልም አይልም፣ እርሱ ይሰገድለታል እንጂ አይሰግድም።
Okay፣ የአክብሮት ሰላምታም ለሰው ልጆች አያወርድም።
አንድ ላስረዳህ ነው። አሁን እዚህ ቦታ ላይ አምላክ በነቢዩ ሙሐመድ صلى الله عليه وسلم ላይ እንዲሁም ለቀደምት ነቢያቶች ላይ ውዳሴውን ያሰፍንላቸዋል፣ ሰላሙን ያሰፍንላቸዋል። ገብቷቸዋል። هو الذي አላህ ምን ይላል? إن الله وملائكته يصلون على النبي ይላል። አላህ እንዲሁም ደግሞ መላእክቶቹ በነቢዩ ሙሐመድ صلى الله عليه وسلم ላይ እንዲሁም በቀደምት ነቢያቶች ላይ ውዳሴን ያሰፍንላቸዋል። ያ ደግሞ መስገድ ወይንም ማምለክ አይደለም፣ ዝቅ ማለት
እስኪ እሺ፣ እኔም መተል ያለ ጥያቄው ላይ አሁን 3356ን ክፈትልኝ እስኪ።
ችግር የለውም። አሁን የጠቀስኩት አንቀጽ ነው። ችግር የለም። ስለማውቀው ነው የምንጠይቃቸው ጥያቄዎች።
ክፈተውና እዛ ላይ የምጠይቅ ጥያቄ አለ።
አብሽርሽ። 3356 ያውሽ አሁን የጠቀስኩት ማለት ነው።
እስኪ አማርኛውን አድርግልኝ እስኪ።
ችግር የለውም። አብሽር ያው
አንበው እስኪ።
አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ ይላል።
እሺ፣ አሁን እዚህ ላይ የምጠይቅ ጥያቄ አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን አውርዱ ይባላል። ለምሳሌ አሁን እናንተ በነቢዩ ላይ የአክብሮት ሰላምታ የምታወርዱት እንዴት ነው?
በጣም ጥሩ፣ በጣም ጥሩ።
እንዴት ነው?
ባለንበት ቦታ ላይ ሆነ በጣም ጥሩ። ይሄን ጥያቄ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ተጠይቀው ነበር። ማስረጃውን አውጥቼ ላሳየህ። እንደው እንዴት ነው በእርሶ ላይ የአክብሮት ሰላምታን እና ሰላምን የምናወርደው እንዴት ነው ተብለው ተጠየቁ። ቁሉ በሉ፣ ንግግር ነው፣ ገብተዋል። መስገድ ምናምን ማጎብደድ አይደለም። ቁሉ በሉ፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ፣ አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህንና ሰላምህን አስፍን ብላችሁ እርሱን ነው የምትጠይቁት አሉ። አንደኛ እርሳቸውን አይደለም የምንጠይቀው፣ ሁለተኛ ስግደት ወይም አምልኮ አይደለም፣ ንግግር ብቻ ነው። አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህን አስፍን የሚለውን ቃል ነው የምንናገረው። ይሄን ተጠይቀው ራሳቸው እንደመለሱ ከፈለግከው ማስረጃውን አሁን ላወጣልህ እችላለሁ። ላሳየህ።
ችግር የለውም፣ ልመጣለን። አሁን እኮ እዚህ ላይ clear ልታደርግልኝ የፈለግኩት ነገር አለ። አሁን አንተ የነገርከኝ ሌላ ነገር ነው። አሁን ለምሳሌ እናንተ በነቢዩ ላይ የአክብሮት ሰላምታ የምታወርዱት እንዴት ነው ነው የኔ ጥያቄ። አጭር ጥያቄ ነው። እንደዚህ እንደዚህ ነው ብለህ ንገረኝ። ከዛ ደግሞ ጥያቄውን እቀጥላለሁ።
እሺ፣ አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህን አስፍን ብለን እችን ቃል መናገር የትኛውን ቦታ ነው? ሰለላሁ ዐለይሂ ወሰለም።
አይደለም። እና ቃሉ ምን ይባላል? በአረበኛ ነው የምትሉት? በአማርኛ ነው የምትሉት? በምንድን ነው የሚባለው?
በአማርኛ ማለት ችግር የለም፣ ውዳሴ ነው። ሰለላሁ ዐለይሂ ወሰለም ማለት ነው። አላሁመ ሰሊ ወሰሊም ሙሐመድ ማለት ነው።
በጣም ጥሩ፣ በጣም ጥሩ። ስለዚህ አላህና ነብዩ ሰለላሁ ዐለይሂ ወሰለም ይላሉ ማለት ነው። እዚህ ላይ በሚጠቅስልን መሰረት።
ደግሞ እሱን ላሳይ። አምላክ አላህ ደግሞ ውዳሴውን ያሰፍንላቸዋል እያልን ነው። ዩሰሊ ዐለይኩም ያ አዩሃ አምላካችን አላህ ስብሐነ ወተዓላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴውን ያሰፍናል። እኛ ደግሞ ምንድን ነው ስራችን?
አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴን አስፍን የሚል ቃልን መናገር።
ገብቶኛል። ትክክል ነህ እሱ ወንድሜ፣ ትክክል ነህ። እኔ የምትመልስልኝ አሁን እዚህ ላይ clear የምታደርግልኝ ነገር ቢኖር እናንተ ሰለላሁ ዐለይሂ ወሰለም ስትሉ አላህና መላእክቱስ እንደናንተ ነው ወይ የሚሉት ነው። ይህን አጭር ጥያቄ ነው የምትመልስልኝ። እንደዛ የማይሉ ከሆነ ለምን ተጻፈ እዚህ ላይ? እንደዛ የማይሉ ከሆነ ሰላም።
እያስረዳህ ነው፣ እያስረዳህ ነው። አላህ ውዳሴን ያሰፍናል በነቢይ ሙሐመድ ላይ እንደሚለው ቃሉ ራሱ ማለት ነው። የተጻፈውን እኮ ነው እያነበብኩልህ ያለሁት፣ እያስረዳ ያለሁትንም እሱ ነው። ምንም ሳልጨምር ሳልቀንስ። አላህ በነቢዩ ሙሐመድ ላይ ውዳሴን ያሰፍናል። ገብቶሃል አይደል? እሱ ውዳሴን የማስፈን ስራ ነው።
ይህን ታምንበታለህ ማለት ነው። ይህን የቁርአን verse
እናምንበታለን እንጂ።
ስለዚህ እንደዛ ከሆነ አላህ ይናገራል ማለት ነው።
አዎ፣ አላህ ይናገራል።
ስለዚህ የሚናገረው በአረበኛ ነው ማለት ነው።
አላህ ሁሉንም ቋንቋዎች የሚያውቅ የሆነ አምላክ ነው። ሁሉንም ነቢያት በየቋንቋቸው ያናግራቸዋል፣ በየሁሉም ይናገራል። ቋንቋዎችን ሁሉ የፈጠረው እሱ እንደሆነ ማስረጃ እሰጥሃለሁ።
ኡስታዝ አሊ መስሎኝ። እሺ።
ችግር የለውም። ያ ምን ይላል? ሰማያትንና ምድርንም መፍጠሩ ይላል። ስለ አላህ ተአምራቶች እየገለጸልን ነው ቁርአን። ሰማያትንና ምድርን መፍጠሩ የቋንቋዎቻችሁንና የመልኮቻችሁንም መለያየት አስደናቂ ምልክቶች ነው ይላል። ቋንቋችን ሁሉ መልኮቻችንንም ሁሉ በተለያየ ሁኔታ መፍጠሩ ይህ ከአስደናቂ ስራዎቹ ነው እያለ ቁርአን የአላህን ስራዎች ሁሉ ይገልጽልናል። በዚህ ውስጥ ለአዋቂዎች ተአምራቶች አሉበት ይለናል። ይሄ ነው።
እሺ፣ አመሰግናለሁ። እሱ ወንድሜ እውነት ለመናገር ግልጽ አድርገልኛልኝ። አሁን ቁጥሩን ንገረኝ እስኪ ልጻፈውና check ላድርገው ቁጥሩን አሁን ያለበትን።
30 22።
እሺ፣ የመጨረሻ ጥያቄ አለችኝ። ያው ጊዜ እንዳልይዝ ለሌሎች ብዬ ነው። የመጨረሻ ጥያቄ ሊሆን የሚችለው አላህ ይታያል ወይስ እንዴት ነው? እንደ ሰው ገጽታ አለው፣ ሁለት እጅ አለው የሚባል ነገር አለ፣ እግር አለው የሚባል ነገር አለ። እየሰማን ነው ቲክቶክ ላይ ማለት ነው። ስለዚህ እኔ ደግሞ እስልምናን ከመቀበሌ በፊት ይህን ማጣራት መቻል ስላለብኝ፣ ማወቅ መቻል ስላለብኝ detail ማለት ነው። ስለዚህ አላህ ሁለት ቀኝ እጅ አለው ወይ? እግር አንድ እግር አለው ወይ? ይህን አብራራልኝ እስኪ።
እሺ፣ አምላክ አላህ ስብሐነ ወተዓላ ይታያል ወይ ከሚለው እንጀምር። ዛሬ በምድር ላይ ማንም እርሱን የማየት አቅም የለውም። ፍጡር ደካማ ነችና ጠፊ ማንነት ስላላት ያንን የማይጠፋውን አምላክ የማየት አቅም የላትም። ነገር ግን የምናይበት ጊዜ አለ ወይ? አዎ። መቼ? የትንሣኤ ቀን። የትንሣኤ ቀን የምናየው የማይጠፋ ማንነትን ስለሚያላብስን ዘላለማዊ ማንነትን እንለብሳለን አይደል? የዛኔ እንደምናየው ቃል ገብቷል። ዛሬ ግን በምድር ላይ ሙሴ ራሱ ለማየት ጠየቀ። ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني። ሙሴ ጌታውን አላህን ልይህ ብሎ በጠየቀ ጊዜ እኔን አሁን ማየት አትችልም አለው። ማየት አትችልም፣ እኔም ብታይ አትኖርም፣ ትጠፋለህ አለው። ገብቶሃል አይደለ? እና ነገር ግን የትንሣኤ ቀን እንደምናየው ቃል ገብቶልናል። وجوه يومئذ ناضرة إلى ربها ناظرة ይላል። ፊቶችም የዛኔ ያበራሉ፣ ወደ እኔ ወደ ጌታቸው ወደ አላህ ይመለከታሉ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም ቃል በቃል إنكم سترون ربكم يوم القيامة لا تضامون في رؤيته አሉ። እናንተም የትንሣኤ ቀን ጌታችሁን አላህን ትመለከታላችሁ፣ እርሱንም በማየት ላይ አትሽቀዳደሙም አሉ። ገብታችኋል አይደለ? እርሱም በማየት ላይ አትሽቀዳደሙም እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። እናየዋለን፣ እንደምናየው ይገልጸዋል። አሁን ሌላ ነገር እዚህ ጋር ምንድን ነው? አምላክ አላህ ስብሐነ ወተዓላ አደምን በእጆች የፈጠርኩት ይላል። እጅ አለው ወይ? አዎ አለው። አዎ አለው። ያ እጁ ግን አንድ ልናውቅ የሚገባው ሶስት ነገራቶች አሉ። ይሄ ሲነገር እርሱ ከማንም እጆች ጋር የሚመሳሰል አይደለም። ይህን ከራሳችን ሳይሆን ራሱ ይነግረናል። ምን ይላል? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ እኔን የሚመስል አንዳች ነገር የለም አለ። ገብቷችኋል አይደል? ስለዚህ ከማንም ፍጥረት ጋር ልናመሳስለው አንችልም። ፈላ ተድሪቡ ሊላሂ ልአምሳል ይላል በሱረቱ ነሕል ላይ፣ እኔን አላህን ከማንም ጋር ምሳሌ አታድርጉልኝ እኔን የሚመስል ማንም የለምና አለ።
ስለዚህ ሰዎች እጅ ሲባል የሰውን እጅ ካስታወሱ ስህተት ነው። ያ እጅ አይደለም። ፈጣሪ ማንንም እንደማይመስል በርካታ ቦታ ላይ ነግሮናል።
ማለት እሱዬ እጅ ከተባለ እጅ ነው፣ እግር ከተባለ እግር ነው። ስለዚህ እንዴት ነው የሰው ልጆች የማናስታውሰው?
ስህተት ነው። ይሄንን ገለጸልህ አምላክ አላህ እኔን አትመስሉም ብሎ ገልጾናል።
እሺ ልጠይቅ ከዚህ ላይ ይኸውልህ፣ አሁን እጅ አለው አልክ አይደለ? እግር አለው አልክ አይደለ? የእናንተ ቁርአን ላይ መጨረሻው 112 ነው እንደዛ ቁል ሁወ አሐድ የሚባል አለ አይደለ? እናንተ ጋር አሁን እሱን አንብቤዋለሁ፣ አይጋጭም? አሁን የምትለው ጋር automatically በጣም የሚጋጭ ነገር ነው። Because አላህ ሁለት እግር አለው፣ አንድ እግር አለው፣ ሁለት እጅ ቀኝ እጅ አለው፣ አይን አለው ምናምን የሚሉ ነገሮች አሉ። እኔ አላምንበትም። ነገር ግን አሁን ቁል ሁወ አሐድ የሚለውን ነገር ገብቼ ሳየው ደግሞ ይህና አሁን አንተ የምታምንበትና ቁል ሁወ አሐድ የሚለው ደግሞ በጣም automatically በጣም የሚጣረሱና በጣም የሚጋጩ ነገሮች ናቸው። Complicated ናቸው። So እንዴት ነው አሁን አንተ የምታምነው ይህን ነገር? አላህ ከሰማይ ነው ያለ ብለህ ታምናለህ። ቆይ አስጨርሰኝና በደንብ ታብራራልኛለህ። አላህ በሰማይ ነው ያለ፣ አላህ እንደሚታይና እግር እንዳለው አምሳያ እንዳለው ተናግረሃል። እዛ verse ላይ ደግሞ አላህ ደግሞ ምንም አምሳያ እንደሌለው ነው የሚገልጽ። ስለዚህ አሁን አንተ እንዴት ነው ያን ቁል ሁወ አሐድ ነው የምትቀበል ወይስ የትኛው ነው የምታምንበት?
አላህ አምሳያ እንዳለው ተናግረሃል አልከኝ። አይደለም እያልኩ እየተናገርኩ ተው እንጂ አባ። አላህ አምሳያ የለውም እያልኩ ነው ስናገር የነበረው። ገብቶሃል አይደለም? እኔን የሚመስል ጭራሽ የለም አለ። አደምን በእጆች የፈጠርኩኝ ብሏል። አዎ በእጆች የፈጠርኩት ብሏል። እጅ አለው። አዎ እጅ። ያ ግን መጀመሪያ ስናገር ምን አልኩኝ? አንድ ማንም እንደማይመስል አምላክ አላህ ስብሐነ ወተዓላ ይናገራል። እርሱን የሚመስል በቅንጣት ማንም የለም። አየህ፣ አይ ይሄ እጅ መኖሩ አልቀበለውም ካልክ መጽሐፍ ቅዱስ ላይ ሙሉ የእግዚአብሔርን አካል ልሰጥህ እችላለሁ። አንተ ከፈለክ እግዚአብሔር እግሮች አሉት፣ ይረማመዳል በእግሮቹ። እግዚአብሔር እጆች አሉት፣ በእጆቹ ያጨበጭባል። እግዚአብሔር ከንፈር አለው፣ በከንፈሩ ያፏጫል። እግዚአብሔር ብብት እንዳለው ሁሉ አሳያለሁ። እግዚአብሔር ዓይኖች አሉት ሁሉ የሰውነት አካሎችን ከላይ እስከታች መጽሐፍ ቅዱስ ላይ ያሳያለሁ። ስለ ወልድ አይደለም እየተናገርኩኝ ያለሁት፣ በስጋ ከተገለጠ በኋላ አይደለም። ከዚያ በፊት በብሉይ ኪዳን ስለነበረው፣ ስለዚያ በስጋ ሳይገለጥ በፊት ስለነበረው አምላክ ነው የምነግርህ። እግሮች አሉት፣ እጆች አሉት፣ ያጨበጭባል በእጆቹ ይለናል። ይህን ሁሉ ላሳይ እችላለሁ። ስለዚህ አሁን ምንድን ነው የምልህ፣ ይመሳሰላል ወይ ከፍጡር ጋር ከሆነ ብዥታ የፈጠረብህ፣ በፍጹም አምላካችን ከማንም ጋር አልመስልም ብሎ ዘግቶታል። እሱ ገብቶሃል አይደለ? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። ይህን ይመስላል።
ትክክል ነው። እሱዬ ትክክል ነው እኮ።
መቀጠል የሚፈልግ ልጅ ይኖራል። ልጆች ወደ መስጊድ ሊሄድ ነው። መግሪብ ሊገባ
በጣም ይቅርታ አድርግልኛ፣ ጥያቄ ያለኝ እባክህን።
እሺ፣ ትቀጥላላችሁ። እባካችሁ አንድ ጊዜ እኔ ጋር መግሪብ ስለደረሰ
የሆነ ውሃ ጠጣ ሲጀመር በእውነት በጣም respect።
አመሰግናለሁ።